ሰላም ሰላም፣ እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን አላችሁልን? በያላችሁበት ሰላምና ጤናን እየተመኘንላችሁ ከአሁን ስፖርት በርካታ መረጃዎችን በጠዋቱ ይዘን ቀርበናል። የተለያዩ መረጃዎች እየተሰሙ ይገኛሉ። በአሁኑ ሰዓት ላይ እንግዲህ ቶተናሞች በ2 ቀን ውስጥ ልዩነት ሁለት ተጫዋቾቻቸውን ማስፈረማቸው ይፋ ተደርጓል። ሞርጋን ጊብስ ዋይት ከኖቲንግሃም ፎረስት ወደ ቶተናም መሄዱ በትላንትናው ዕለት ምሽት ላይ ይፋ መደረጉ ነው መመልከት የቻለው። በቅዳሜ ዕለት እንግዲህ መሐመድ ቅዱስ መፈረሙን ተመልክተናል። በአርሰናል ቤት የኖኒ ማዱዌኬ አንዳንድ መረጃዎችን የምንሰጣችሁ ይሆናል። በተለይም ደጋፊዎችን ለምን አልወደዱትም የሚለውን እንዲሁም ደግሞ የክሪስቲያን ኖርጋርደንም አንዳንድ መረጃዎችን የምንሰጣችሁ ይሆናል። አሰልጣኙ ምን አሉ የሚለውን እንዲሁም ደግሞ እንመለከታለን። በማንቸስተር ዩናይትድ ቤት እንግዲህ ስለ አሌሃንድሮ ጋርናቾ ያልተሰሙ መረጃዎች አሉ። በጠዋት ፕሮግራሞቻችን እንግዲህ የናፖሊው ፕሬዚዳንት ሀሳባቸውን ሰጥተዋል የሚሉ በርካታ መረጃዎችን አጋርተናችሁ ነበር። ነገር ግን ይህ ውሸት መሆኑን በትላንትናው ዕለት ፋብሪዚዮ ሮማኖ ማረጋገጥም ችሏል። እነዚህንና ሌሎች በርካታ መረጃዎችን የምናጋራችሁ ነው የሚሆነው። እንዲሁም ደግሞ ሪያል ማድሪድ ቤት ስለ ሮድሪጎ ጉዌዥ እንዲሁም ደግሞ አዲስ ፈራሚያቸው የምንመለከት ይሆናል። ስለ ካራሬስ ማለት ነው። የተጫዋች እንግዲህ ዳግም ወደ ሪያል ማድሪድ መመለሱን ነው መመልከት የቻለው። እነዚህንና ሌሎች በርካታ መረጃዎችን ከአሁን ስፖርት ይዘን የቀረብን ነው የሚሆነው። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። እኛ ቀጥታ ወደ ፕሮግራሞቻችን አለፍን ሲል ኖቲንግሃም ፎረስት ዮአን ዊሳን ለማስፈረም ስራ ጀምረዋል። ኖቲንግሃም ፎረስቶች ዮአን ዊሳን ከብሬንትፎርድ ለማስፈረም በድጋሚ እንቅስቃሴ መጀመራቸው ነው የተገለጸው። ኖቲንግሃም ፎረስት ባለፈው ጥር ተጫዋቹን ለማስፈረም እስከ 25 ሚሊዮን ፓውንድ አቅርበው ሳይሳካላቸው መቅረቱ አይዘነጋም። ኖቲንግሃም ፎረስት አሁን ላይ ተጫዋቹን ለማስፈረም ከዚህ በፊት ያነሰውን የዝውውር ሂሳብ ያቀረቡ ሲሆን ብሬንትፎርድ ውድቅ ማድረጉ የሚታወስ ጉዳይ ነው። ብሬንትፎርድ ለ28 ዓመቱ ኮንጓዊ የፊት መስመር ተጫዋች የሆነው የ50 ሚሊዮን ፓውንድ በላይ እንደሚፈልግ ነው የተገለጸው። ዊሳ ባለፈው የውድድር ዓመት ለብሬንትፎርድ 19 የሊግ ግቦችን አስቆጥሮ ማጠናቀቅ የቻለ ተጫዋች ነው። ይህ ተጫዋች ደግሞ ምናልባት ወደ ኖቲንግሃም ፎረስት የሚሄድ ከሆነ እንግዲህ የብሪያን ምቤሞ ጉዳይ በብሬንትፎርዶች በኩል እንደገና የሚጤን ጉዳይ ይሆናል። በአንድ ዓመት ውስጥ ሁለት ኮከቦችን የመሸጥ ፍላጎት እንደሌላቸው ነው በርካቶቹ እያነሱ የሚገኙት። ይህ ተጫዋች የሚሸጥ ከሆነ ደግሞ ለማንቸስተር ዩናይትድ እንግዲህ አዳጋች ሊሆን ይችላል። ብሬንትፎርዶችን እየጠየቁ የሚገኙት እንግዲህ ማንቸስተር ዩናይትዶች 65 ሚሊዮን ፓውንድ ባለማውጣታቸው ምክንያት ይህን ተጫዋች ሊያጡበት የሚችሉበት ሌላኛው እክል እያጋጠማቸውም ይችላል። በአሁኑ ሰዓት ላይ ድርድሮች እየቀጠሉ ይገኛሉ ሲል በትላንትናው ዕለት ፋብሪዚዮ ሮማኖ ማረጋገጥ ችሏል። እስካሁን ድረስ ለውጥ ስለሌለ ነው ዝም ያልኩት። ነገር ግን ድርድሮች እየቀጠሉ ይገኛሉ። አዲስ ነገር ሲመጣ ልነግራችሁ ፈቃደኛ ነኝ ወይም ደግሞ እነግራችኋለሁ። ነገር ግን እስካሁን ምንም አይነት ድርድር የቀጠለ ሲሆን ምንም አይነት ስምምነት አለመኖሩን መመልከት እንችላለን። በማንቸስተር ዩናይትድ እንዲሁም ደግሞ በብሬንትፎርድ በኩል አሁንም ቢሆን ተጫዋቹ ወደ ኦልትራፎርድ የሚሄድ ከፍተኛ ፍላጎትም አለው ሲል ማጠናቀቅም ችሏል። የኦልትራፎርድ ፕሮጀክትን ስንመለከት ደግሞ ሎርድ ሴባስቲያን ኮ ማንቸስተር ዩናይትድ አዲስ ስቴዲየም ለመገንባት ያለውን እቅድ የሚመራም ይሆናል። የክለቡ ባለስልጣናት በኦልትራፎርድ አካባቢ የመልሶ ማልማት ፕሮጀክት ላይ 100,000 መቀመጫ ያለው ስቴዲየም ለመገንባት አላማም አድርጓል። በእቅዱ መሰረት አዲሱ ስቴዲየም በ2035 የሴቶች የዓለም ዋንጫ ፍጻሜ እንደሚያዘጋጅ እንደሚጠበቅ ነው ዘ ዴሊ ሜል እየዘገበም የሚገኘው። በአሁኑ ሰዓት ላይ 68,000 ደጋፊ የሚይዘው ኦልትራፎርድ ፈርሶ ምናልባትም ይህ አዲሱ ስቴዲየም እንደሚሰራ በርካቶች እያነሱ ይገኛሉ። ለ2035 ማለትም ከ10 ዓመት በኋላ ይደርሳል ተብሎ እንደሚጠበቅ በርካቶችም ግምታቸውን እያስቀመጡ ይገኛሉ። ይህም የሚሆን ከሆነ እንግዲህ በማንቸስተር ከተማ ትልቁ ስቴዲየም እንደሚሆን በርካቶችም እያነሱ ይገኛሉ። ዶሚኒክ ካልቨርት ሌዊን ራሱን በወኪል በኩል ለማንቸስተር ዩናይትድ አቅርቧል። ነገር ግን እስካሁን በማንቸስተር ዩናይትድ በኩል ምንም እንቅስቃሴዎች የሉም። ነገር ግን በዝውውሩ መስኮቱ መጨረሻ ሊቀይሩ ይችላሉ። ነገር ግን ዩናይትዶች ባለው የጉዳት ሪከርድ እንዲሁም ደግሞ ደሞዙ ትልቅ በመሆኑ ምንም እንቅስቃሴ እንደሌላቸው ዩናይትድ ስታንዳርድ እንዲሁም ደግሞ ቤን ጃኮብስ እየዘገቡ ነው የሚገኙት። ዶሚኒክ ካልቨርት ሌዊን ከኤቨርተን ጋር ከተለያየ በኋላ ለበርካታ ክለቦች እንግዲህ ራሱን እያቀረበ ይገኛል። አንደኛው ደግሞ ማንቸስተር ዩናይትድ ነው። በተለይም ማንቸስተር ዩናይትዶች በአሁኑ ሰዓት ላይ የ Financial Fair Play ሕግ ማነቆ ሆኖባቸው እንግዲህ የተለያዩ አጥቂዎችን ማምጣት ባለመቻላቸው ምክንያት ነጻ ወኪሎችን በቦስማን ሕግ መሰረት የግላቸው ማድረግም ይፈልጋሉ። ከነዚህ መካከል ካልቨርት ሌዊን አንደኛው ሲሆን ካሎም ዊልሰን እንዲሁም ደግሞ ጄሚ ቫርዲ ይጠቀሳሉ። እንዲሁም ደግሞ የአሮጊቶቹ ተጫዋች የሆነው ዱሳን ቭላሆቪች ሌላኛው የአጥቂ ስፍራ ተጫዋች አማራጭ እንደሆነ እየተገለጸ ሲሆን ዶሚኒክ ካልቨርት ሌዊን ምናልባትም እንግዲህ ወደ ማንቸስተር ዩናይትድ እድል እንደሚኖረው ነው ቤን ጃኮብስ እየዘገበ የሚገኘው። ይህ ነገር ግን የሚሆነው በስተመጨረሻ ማለትም የዝውውር መስኮቱ ሊጠናቀቁ ጥቂት ቀናት ወይም ደግሞ ጥቂት ሰዓታት ሊቀሩት ሲሉ ሊሆን እንደሚችል በርካቶችም ያነሳሉ። የብሪያን ምቤሞ ዝውውር ወደ መጨረሻ ደረጃ ተቃርቧል። ዩናይትዶች የተጠየቀውትንም 65 ሚሊዮን ፓውንድ ለመክፈል ፈቃደኞች መሆናቸውን ሜን ለማንቸስተር ዩናይትድ ቅርብ የሆነው መረጃ ይዞት መውጣትም ችሏል። በአሁኑ ሰዓት ላይ የ2.5 ወይም ደግሞ የ5 ሚሊዮን ፓውንድ አካባቢ ልዩነት እንደነበራቸው ሜን እያነሳ ሲሆን ብሪያን ምቤሞ ግን ወደ ማንቸስተር ዩናይትድ የሚሄደው ነገር አይቀሬ መሆኑን ነው እንዲሁ እየዘገበ የሚገኘው። ማንቸስተር ዩናይትዶች 65 ሚሊዮን ፓውንድ እንደሚያወጡም በዝርዝር ተናግሯል። ፋብሪዚዮ ሮማኖ ያነሳል። የናፖሊ ፕሬዚዳንት ዲ ላውሬንቲስ ስለ አሌሃንድሮ ጋርናቾ ምንም አይነት መግለጫ አሁንም ቃለ መጠይቅ አልሰጡም። ናፖሊ በአሌሃንድሮ ጋርናቾ ስምምነት ላይ በዚህ ደረጃ እየሰሩ አይደለም ሲል ነው እየገለጸ የሚገኘው። በአሁኑ ሰዓት ላይ ምንም አይነት ጥያቄ እያነሱ አይደሉም። በተለይም ኑዛሪዮኖቹ። በዚህ የተነሳ እንግዲህ ናፖሊዎች ይህን ተጫዋች በአሁኑ ሰዓት ላይ ያስፈርማሉ ተብሎ አይጠበቅም። በእርግጥ በጥር የዝውውር መስኮት ይህን ተጫዋች ይፈልጉት ነበር። ነገር ግን እንደ ጥሩ ሁሉ አሁን ይህንን ነገር ማድረግ ከፍተኛ ፍላጎት እንደሌላቸው ነው ፋብሪዚዮ ሮማኖ አገኘሁት ባለው መረጃ የዘገበው። አልቫሮ ካራሬስ ወይም ደግሞ አልቫሮ ፈርናንዴዝ ወደ ሪያል ማድሪድ መሄዱን ተከትሎ እንግዲህ ማንቸስተር ዩናይትድ 8 ሚሊዮን ፓውንድ እንደሚያገኝ ነው እየተገለጸ የሚገኘው። ከዚህ በፊት ከአንቶኒ ኤላንጋ 8.8 ሚሊዮን ፓውንድ ማግኘቱ እየተገለጸ ሲሆን እስካሁን ድረስ ከአንቶኒ ኤላንጋ እንዲሁም ደግሞ ከካራሬስ በድምሩ ወደ 17 ሚሊዮን ፓውንድ ለማንቸስተር ዩናይትድ ገቢ እንደሚሆን እየተገለጸ ሲሆን ማንቸስተር ዩናይትዶች በዚህ ተጠቃሚ እንደሚሆኑ እየተገለጸ የሚገኘው። በሌሎች ክለቦች እየተሸጡ የሚገኙ ተጫዋቾችን በአጠቃላይ ስንመለከት እስከ 33 ሚሊዮን ፓውንድ ማንቸስተር ዩናይትድ በአሁኑ ሰዓት ላይ ገቢ የሚያገኝ መሆኑን በሰፊው እየተገለጸም ይገኛል። ይህም ለአዮኒሶች እጅግ በጣም ተጠቃሚ ያደርጓቸዋል የሚሉ መረጃዎች እየሰፉም ይገኛሉ። አርሰናል ተጫዋች ለማስፈረም በይፋ መስማማቱ እየተገለጸ ይገኛል። ትላንት ምሽት ሌሊት 6 ሰዓት ላይ በወጣ breaking news መሰረት እንግዲህ ኖኒ ማዱዌኬ ወደ አርሰናል የሚያደርገውን ጉዞ here we go ሲል ፋብሪዚዮ ሮማኖ ማረጋገጥም ችሏል። በዚህ ሰዓት ላይ እንግዲህ የተጫዋች ወደ አርሰናል የሚያደርገውን ዝውውር ለመጨረስ ከጫፍ መድረሱ ነው እየተገለጸ የሚገኘው። አርሰናል ማዱኬን ለማስፈረም መስማማቱ ሲገለጽ የሰሜን ለንደን ክለብ አርሰናል እንግሊዛዊውን የፊት መስመር ተጫዋች የሆነው ኖኒ ማዱኬን ለማስፈረም ከቼልሲ ጋር ስምምነት መድረሳቸው ተገልጿል። አርሰናል ተጫዋቹን 50 ሚሊዮን ፓውንድ በሚደርስ የዝውውር ሂሳብ ለማስፈረም ከቼልሲ ጋር ስምምነት ላይ መድረሳቸው ነው የተገለጸው። ተጫዋቹ ከዚህ በፊት አርሰናል ቤት የ5 ዓመት ውል ለመፈረም መስማማቱ የሚታወስ ሲሆን አሁን ዝውውሩን እንዲያጠናቅቅ ከቼልሲ ፍቃድ እንዳገኘ ነው መረጃዎች የሚያሳዩት። ኖኒ ማዱዌኬ በዚህ ዓመት ለቼልሲ 45 ጨዋታዎችን እያደረገ ሲሆን 11 ግቦችን አስቆጥሮ አምስት አመቻችቶ ማቀበል እየቻለ ተጫዋች ነው። በአሁን ሰዓት ላይ እንግዲህ ወደ ሌላኛው ሰሜን ለንደን ክለብ እንግዲህ ወደ አርሰናል የሚያደርገውን ጉዞ ለማጠናቀቅ የሕክምና ምርመራውን እንደሚያደርግ እየተገለጸ ሲሆን ለዚህ ተጫዋች ከ50 ሚሊዮን ፓውንድ በላይ add-on ን ጨምሮ እንግዲህ እንደሚያወጣ ፋብሪዚዮ ሮማኖ እየገለጸም ይገኛል። ይህ የ23 ዓመት ተጫዋች በአሁን ሰዓት ላይ ከቼልሲ ወደ አርሰናል የሚያደርገው ጉዞ የሚጠበቅም ነው የሚሆነው። በአሁን ሰዓት ላይ ከቼልሲ ወደ አርሰናል የሚሄደው ተጫዋች እንግዲህ ከዚህ በፊት በ2020 ለፒኤስቪ የፈረመ ሲሆን በ2023 ነበር እንግዲህ ወደ ቼልሲ መምጣትም የቻለው። ይህ 1.82 ሜትር መርዘም የሚችለው ኖኒ ማዱዌኬ በዚህ ዓመት ማለትም በ2025/26 የውድድር ዘመን በአርሰናል ቤት የሚጠበቅ ተጫዋችም ይሆናል። በተለይም የቡካዮ ሳካ ተጠባባቂ ይሆናል የሚሉ በርካታ ዘገባዎች እየወጡም ነው የሚገኙት። አርሰናሎችም የሚፈልጉት ይህንን ቦታ ለማጠናከር እንደሆነ ከዚህ በፊት አሰልጣኝ ሚኬል አርቴታ ፍንጭ ሰጥቷል የሚሉ መረጃዎች እየወጡ ሲሆን ይህ የቀኝ fullback ወይም ደግሞ የቀኝ wing back መጫወት የሚችል ተጫዋች በሁለቱም ቦታ የመጫወት አቅም መኖሩን ተከትሎ እንግዲህ አርሰናሎች ይህን ተጫዋች የግላቸው ለማድረግ ብዙ ሙከራዎችን እንዳደረጉ የሚታወቅ ሲሆን በአሁን ሰዓት ላይ ስምምነት ላይ መድረሳቸውን ፋብሪዚዮ ሮማኖ here we go ሲል ነው ማረጋገጥም የቻለው። እንግዲህ በሚቀጥለው ዓመት በአርሰናል ቤት የምንመለከተው ሌላኛው የአርሰናል ፈራሚም ይሆናል። አርሰናል የስፖርቲንግ ሊዝበኑን የፊት መስመር ተጫዋች የሆነው ቪክተር ዮኬሬሽን ለማስፈረም አሁንም በንግግር ላይ መሆናቸው ተገልጿል። የሰሜን ለንደን ክለብ አርሰናል ትላንትና የቪክተር ዮኬሬሽ ዝውውር ሊቋረጥ መሆኑ ተዘግቦ ነበር። ይሁን እንጂ አርሰናሎች አሁንም ዝውውሩን ለማጠናቀቅ በመስራት ላይ መሆናቸውን ዝውውሩ እንዳልተቋረጠም ተገልጿል። አርሰናል ተጫዋቹን እነሱ በፈለጉበት መንገድ ለማስፈረም በጥረት ላይ ሲሆኑ ስፖርቲንግ ሊዝበን ከሚፈልገው ጋር የተወሰነ ክፍተት እንዳለ ነው የተገለጸው። ቪክተር ዮኬሬሽ በበኩሉ ክለቡን መልቀቅ እንደሚፈልግ በግልጽ ለክለቡ ፕሬዚዳንት በማሳወቅ ዛሬ ልምምድ ላይ እንደማይገኝ ማሳወቁም ተገልጿል። ተጫዋቹ በዝውውር ሂሳቡ ላይ ያለውን ክፍተት ለማስተካከል እንዲረዳ ከደሞዝ ላይ 2 ሚሊዮን ዩሮ እንደተወ ነው እየተገለጸ የሚገኘው። በዚህም የተነሳ 3 ሚሊዮኑን አርሰናል የሚሞላ ከሆነ ይህ ተጫዋች ወደ ለንደን የሚመጣበት እድል እየሰፋም ይገኛል። ትላንትና በርካታ መረጃዎች በተለይም ከፖርቹጋል በሚወጡ መረጃዎች ሪኮርድ ፖርቹጋልን ጨምሮ እንግዲህ የዚህ ዝውውር መቋረጡን እንዲሁም ደግሞ አርሰናሎች ሌሎች አጥቂዎችን እነ ሁጎ ኤኪቲኬን እየተመለከቱ እንደሆነ በርካታ መረጃዎች ተመልክተን ነበር። ነገር ግን ፋብሪዚዮ ሮማኖ እንዲሁም ደግሞ ዴቪድ ኦርንስታይን እንዳረጋገጡት ከሆነ የዝውውር እንዳልተጠናቀቀ ይታወቃል። ነገር ግን እንዳልተቋረጠም ላረጋግጥላችሁ እወዳለሁ ሲል ነው ትላንትና ፋብሪዚዮ ሮማኖ በዩቲዩብ ገጹ ያሳወቀው።
የአርሰናል ደጋፊዎች ማዱኬን ለምን ተቃወሙ የሚለውን ደግሞ ስንመለከት አርሰናል ኖኒ ማዱኬን ከቼልሲ ለማስፈረም የሚደረገው ጥረት የክለቡን ደጋፊዎች እንዳላስደሰተ ተገልጿል። ደጋፊዎቹ ተጫዋቹ እንዳይፈርም በማህበራዊ ትስስር ገጹ የጀመሩት ድምጽ ማሰባሰብም እንደጀመሩ ነው የተገለጸው። ዝውውሩ ለቼልሲ ጥቅም ይኖረዋል የሚለውን ስንመለከት ደግሞ ሰማያዎቹ ኖኒ ማዱኬን በዚህ ክረምት ለአርሰናል መሸጥ የቡድናቸውን ሚዛን ለመጠበቅም ይረዳቸዋል። ፔድሮ ኔቶ በቀኝ ተሰልፎ በክለቦች ዓለም ዋንጫ ኤንዞ ማሬስካ ማሳመኑ እንዲሁም ደግሞ ኮል ፓልመር በቦታው ተሰልፎ እንዲጫወት መደረጉ ቦታውን አስተማማኝም አድርጎታል። በተጨማሪም በቅርቡ ቡድኑን የተቀላቀለው ስቲቫኦ እንዲሁም ደግሞ ዣኦ ፔድሮና ታይለር ጆርጅ በቀኝ ተሰልፈው መጫወት የሚችሉ ተጫዋቾችም ናቸው። እንዲሁም ቼልሲ የዩኤፋን የ financial ደንብ ለማስተካከል የማዱኬን ሽያጭ ጥሩ እድል አድርገው መመልከታቸው ነው እየተገለጸ የሚገኘው። አርሰናል ከዝውውሩ ምን ይጠቀማል የሚለውን ስንመለከት ደግሞ ኖኒ ማዱዌኬ ለአርሰናል መፈረም የፊት መስመራቸውን እንዲጠናከር እንዲሁም በቀኝ መስመር ቡካዮ ሳካን ለማገዝም ይረዳቸዋል። ተጫዋቹ በግራ በኩል መጫወት መቻሉ ለአርሰናል ሌላኛው ጥቅም ቢሆንም አርቴታ በቦታው ግራ እግር ተጫዋች ማሰለፍ ይመርጣሉ። ነገር ግን በዚህ ቦታ ላይም የመጫወት አቅም እንዳለው ይታወቃል። የአርሰናል ደጋፊዎች ግን ለምን ተቃወሙት የሚለውን ደግሞ በሰፊው ስንመለከት የአርሰናል ደጋፊዎች ዝውውሩን የተቃወሙት ከዚህ በፊት ከተደረጉ ሌሎች ዝውውሮች ጋር በማነጻጸር መሆኑ ነው በርካቶች እያነሱ የሚገኙት። ደጋፊዎቹ የኖኒ ማዱዌኬ ዝውውር ለአጥቂ ፊርማ በኋላ ቢነገር ምናልባት አስደሳች ወይም ደግሞ ጥሩ ሊሆን ይችላል ብለው ያምናሉ። ሌላኛው ደጋፊዎች ያስቆጣቸው ዋነኛው ምክንያት ኖኒ ማዱዌኬ ሌላ የቼልሲ ተጫዋች መሆኑም እየተገለጸም ይገኛል። ከዚህ በፊት ከቼልሲ አርሰናልን እየተቀላቀሉ አብዛኞቹ ተጫዋቾች ስኬታማ ጊዜ ሳያሳልፉ ነበር ክለቡን የለቀቁት። ለምሳሌ ያክል እንግዲህ ባለፈው የውድድር ዘመን በውሰት ወደ አርሰናል የመጣው ራሂም ስተርሊንግን ማስታወስ እንችላለን። ሌሎች ተጫዋቾችም እንግዲህ ወደ አርሰናል መጥተው ጥሩ ጊዜን ማሳለፍ አልቻሉም። በእርግጥ ካይ ሃቨርትስ ከቼልሲ መጥቶ ጥሩ ጊዜን ያሳለፈ ተጫዋች እንደሆነ ይታወቃል። እንዲሁ ደግሞ በረኛው ፒተር ቼክም እንዲሁ የሚጠቀስ ተጫዋች ነው፣ እነ ዴቪድ ሉዊዝን ጨምሮ ማለት ነው። በርካታ ተጫዋቾች ወደ ቼልሲ መምጣት ችለው ነበር እነ ዊሊያምስን ጨምሮ። ነገር ግን ግማሹ ይሳካላቸዋል፣ ግማሹ አይሳካላቸውም። በአርሰናል ደጋፊዎች አይምሮ ውስጥ የተቀመጠው ግን በርካቶቹ እንደማይሳካላቸው ነው። በዚህም የተነሳ የተጫዋች በተለይም ቼልሲ አለመፈለጉን ተከትሎ ቆሻሻውን ወደ አርሰናል ለምን ይጥላል የሚሉ ጥያቄዎችን በርካቶች እያነሱ ይገኛሉ። ኖኒ ማዱዌኬ ባለፈው የውድድር ዘመን በመጀመሪያዎቹ አካባቢ ላይ እጅግ በጣም ጥሩ እንቅስቃሴ ያሳየ የቼልሲ ተጫዋች ነበር። ነገር ግን በሁለተኛው አጋማሽ ከጥር በኋላ በነበረው ጨዋታዎች ላይ እንግዲህ ጥሩ ጊዜን ማሳለፍ አልቻለም። በተለይም በባህሪ የተነሳ ከአሰልጣኝ ኤንዞ ማሬስካ ጋር አለመስማማታቸው በርካቶችን ያነሳሉ። በአሁኑ ሰዓት ላይ ደግሞ ወደ ሌላኛው ክለብ አርሰናል መሄድ ይፈልጋል ይህ ተጫዋች። በዚህም የተነሳ እንግዲህ ደጋፊዎች በአርሰናል ማየት እንደማይፈልጉ፣ አጥቂዎችን ብቻ በአሁኑ ሰዓት እንዲመጣ እንደሚፈልጉ በርካቶቹ በማህበራዊ ትስስር ገጻቸው እየገለጹም ይገኛሉ። ሚኬል አርቴታ ስለ አዲሱ ፈራሚ ክርስቲያን ኖርጋርድ ይናገራል። ትላንትና በይፋ መፈረሙን ነግረናችሁ ነበር በከሰዓት ፕሮግራሞቻችን። ሚኬል አርቴታ ክርስቲያን ኖርጋርድን ወደ አርሰናል በማስፈረማቸው በጣም ደስተኛ እንደሆኑ የገለጸ ሲሆን በፕሪሚየር ሊግ የበለጸገ ልምድ ያለው ተጫዋች ነው። የአመራር ብቃት እንዲሁም ደግሞ ጠንካራ ባህሪ ያለው ሲሆን በቡድናችን እጅግ በጣም ጠቃሚ ነው ሲሉ ነው የተገለጹት። ጥሩ ታክቲካዊ ግንዛቤ እንዲሁም ደግሞ ሁለገብ ያለው ጠንካራ አማካይ ነው። በተጨማሪም ጥልቀትና ሚዛን የሚሰጠን የአካል ብቃት እንዲሁም የማሰብ ችሎታ ያለው ሰው ነው ሲሉ ነው የገለጹት። ክርስቲያን ኖርጋርድ ለቡድኑ በሜዳ ላይም ሆነ ከሜዳ ውጪ ብዙ ነገር ያመጣል ብዬ እጠብቃለሁ። በቀጣዩ የስራ ዘመንም ከእርሱ ጋር አብረን መስራት በመጀመራችን በጣም ደስ ብሎናል። ክርስቲያን እንዲሁም ደግሞ ቤተሰቡ ወደ አርሰናል እንኳን ደህና መጣችሁ ሲል አርሰናል መቀላቀሉን እንግዲህ እንዳስደሰታቸው ሚኬል አርቴታ መናገርም ችሏል። ከፊርማው በኋላ ክርስቲያን ኖርጋርድም ሀሳቡን ሲሰጥ እንግዲህ በሻምፒየንስ ሊግ እሳተፋለሁ ብዬ አልጠበቅኩም ነበር ሲል ነው የገለጸው። አርሰናልን የተቀላቀለው ክርስቲያን ኖርጋርድ ከአርሰናል ጋር በአውሮፓ ሻምፒዮንስ ሊግ ሊጫወት በመሆኑ መደሰቱንም ገልጿል። የአውሮፓ ሻምፒዮንስ ሊግ ላይ የልጅነት ህልሜ ነበር ያለው ክርስቲያን ኖርጋርድ እውን ይሆናል ብዬ ግን ጠብቄ አላውቅም ነበር፣ በጣም ደስ ብሎኛል ሲል ነው ሀሳቡን የገለጸው። በአውሮፓ ሻምፒዮንስ ሊግ ልጫወት መሆኑ ስሜታዊ አድርጎኛል። በአውሮፓ ሻምፒዮንስ ሊግ መጫወት ወደ እግር ኳስ ማብቂያ ጊዜ ስቃረብ ለመተው ያሰብኩት ህልም ነበር ሲል ነው ክርስቲያን ኖርጋርድ የተናገረው። ነገር ግን በስተመጨረሻም የህልሜ ተሳክቶልኛል፣ በአርሰናል ጥሩ ጊዜን ማሳለፍ እንደምችል ተስፋም አድርጋለሁ፣ በፊርማዬ ደስተኛ ነኝ ሲል ክርስቲያን ኖርጋርድ ሀሳቡንም ሰጥቷል። አርሰናሎች የ31 ዓመቱን አማካይ ክርስቲያን ኖርጋርድን ከብሬንትፎርድ በማስፈረማቸው የመሃል ክፍሉን ማጠናከር ችሏል። መድፈኞቹ በመከላከል ረገድ ልምድ ያካበተ እንዲሁም ደግሞ ጥሩ ብቃት ያለው እንዲሁም ጠንካራ አማካይ ወደ ስብስባቸው ቀላቅሏል። ክርስቲያን ኖርጋርድ ሙከራዎችን ተደርቦ በማውጣት እንዲሁም ደግሞ ተጋጣሚ ሲያጠቃ በመደናቀፍ በሚያደርጋቸው ስኬታማ ሸርተቴዎችም ይታወቃል። በተጨማሪም ክሪስቲያን ኖርጋርድ የአየር ላይ ኳሶች የመቆጣጠር ብቃት ያለው የአማካይ ተከላካይ ስፍራ ተጫዋች ነው። ይህ በእንዲህ እንዳለ ተጫዋቹ አሁን ላይ የማጥቃት አቅሙን ቢያሻሽልም በቀጣይ በማጥቃቱ ረገድ አስተዋጽኦ ያደርጋል ብሎ አይጠበቅም። ባለፈው የውድድር ዓመት አምስት ጎሎችን አስቆጥሮ አራት አመቻችቶ ያቀበለው ተጫዋች በግልጽ እንደሚታየው ጥንካሬው መከላከል ላይ እንደሆነ ነው በርካቶችም የሚያነሱት። እንደ ተመሳሳዩ እንግዲህ እንደ ቶማስ ፓርቲ ከዛም በላይ የመከላከል አቅም እንዳለው በርካቶቹ ያነሳሉ። በተለይም በብሬንትፎርድ ቤት እንግዲህ ያለፉትን 6 ዓመታት ጥሩ እንቅስቃሴን ማድረግ የቻለ ተጫዋች ነው። በእንግሊዝ ፕሪሚየር ሊግም ብዙ interception ያለው እንዲሁም ደግሞ ብዙ tackle ኦች ያሉት ተጫዋች እንደሆነ ይታወቃል። ተጫዋቹ በማጥቃት እንቅስቃሴ ውስጥ በሚያቀበላቸው ኳሶች ቡድን መርዳት ተጽዕኖ መፍጠርም ይችላል። ክርስቲያን ኖርጋርድ በአርሰናል የሚኖረው ሚና ኳስ በፍጥነት በማንቀሳቀስ የኦዴጋርድ እንዲሁም ደግሞ የዲክላን ራይስን ኳስ የማግኘት አቅም መጨመር እንደሚሆንም ነው የተገለጸው። ይህ ተጫዋች በአርሰናል ቤት ጥሩ ስራ ወይም ደግሞ ጥሩ ጊዜን ያሳልፋል ተብሎ የሚጠበቅ ሌላኛውም አንጋፋ ተጫዋች ነው። ኤቤሬቺ ኤዜ እንዲሁም ሉክማን በአርሰናል ራዳር ውስጥ በቀዳሚነት የተቀመጡ ተጫዋቾች መሆናቸውን ጆርዳን ዴቪስ እየዘገበም ይገኛል። በክንፍ ቦታ ላይ እነዚህ ሁለቱ ተጫዋቾች ምርጫ ውስጥ ተካተዋል። አታላንታ አዴሞላ ሉክማንን ይለቃል አይለቅም የሚታወስ ወይም ደግሞ የሚታይ ሲሆን ኤቤሬቺ ኤዜ ግን በአርሰናል ቤት የሚጠቀስ ተጫዋች ነው። ነገር ግን 68 ሚሊዮን ፓውንድ በክሪስታል ፓላስ መጠየቁ ለአርሰናል ችግር እንደሆነ ነው እየተገለጸ የሚገኘው። የልጅነት ህልሙን ለማሳካት ወደ አርሰናል መሄድ የሚፈልገው ኤቤሬቺ ኤዜ ይህንን እድል ለመጠቀምም ይፈልጋል። አርሰናል ኖኒ ማዱዌኬን በ40 ሚሊዮን ፓውንድ ለማስፈረም አሁን ላይ ድርድር እያደረጉ እንደሆነ ጆንስ ሚረር ክሮስ ላይ እየዘገበም ነው የሚገኘው። ሚረር ስፖርት ይዞት በወጣው መረጃ መሰረት አርሰናል ኖኒ ማዱዌኬን የማስፈረም ከፍተኛ ፍላጎትም አላቸው። 40 ሚሊዮን ፓውንድ እንዲሁም እየታየ የሚጨመር 10 ሚሊዮን ፓውንድ add-on ያስቀመጡ ሲሆን ቼልሲዎች ግን ከ50 ሚሊዮን ፓውንድ በታች ድርድር መጀመር እንደማይፈልጉ መረጃዎች እያሳዩም ይገኛሉ። የዮኮረሽ ስምምነት እንደቀጠለ ነው። ሁኔታዎች ውጥረት ውስጥ ነው። ነገር ግን አርሰናል ዘና ብለው በውላቸው ላይ መስማማት ይፈልጋሉ። ስፖርቲንግ በአቋሙም ጸንቷል። በመሀላቸው ያለው ክፍተት እጅግ በጣም ትንሽ ነው። ዮኬሬሽ ዛሬ ለስልጠና አይመጣም። በተጫዋቾች እንዲሁም ደግሞ በስፖርቲንግ መካከል ያለው ሁኔታ ተመሰቃቅሏል። ተጫዋቾቹ ወደ አርሰናል ለመሄድ ቆርጠዋል። ካስፈለገም ወደ ከባድ ግጭት ሊገባ እንደሚችል ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። ስምምነቱ ተጀምሯል፣ ውይይቱ በመካሄድ ላይ ነው ሲል ነው በዩቲዩብ ገጹ በሰፊው መግለጽም እየቻለው። የተጫዋች እንግዲህ ወደ እንግሊዝ ለንደን መምጣትም ይፈልጋል። በአውሮፓ ሻምፒዮንስ ሊግ ራሱን ማሳየትም የሚፈልገው ተጫዋች በአሁኑ ሰዓት ላይ ስፖርቲንግ ሊዝበኖችን ልቀቁኝ የሚል ከፍተኛ እንግዲህ ተማጽኖ እያቀረበም ነው የሚገኘው። ስፖርቲንግ ከአርሰናል ጋር በቪክተር ዮኬሬሽ ጉዳይ የሚያደርገው ድርድር የቀዘቀዘ ወይም ደግሞ የውስብስብ ነገር ከታየ በኋላ የፖርቹጋሉ ቡድን በሚቀጥለው 48 ሰዓታት ውስጥ ትልቅ ድርድሮችን በማድረግ በዝውውር ንግግሮችን ለመቀጠል ተዘጋጅቷል ሲል ጆንስ ክሮስ ይዞት የወጣው ሌላኛው መረጃም ነው እያሳዩ የሚገኙት። እነዚህ እንግዲህ እስካሁን ድረስ እየወጡ ያሉት rumor ኦች ወይም ደግሞ ጭምጭምታዎች መሆኑን በስፖርቲንግ ሊዝበን እንዲሁም ደግሞ በቪክተር ዮኬሬሽ በኩል እየተመለከትን እንገኛለን። አይደን ሄቨን ይናገራል። ይህ ተጫዋች በአሁኑ ሰዓት ላይ በማንቸስተር ዩናይትድ ያለ ሲሆን ከዚህ በፊት ከአርሰናል አካዳሚ ወደ ማንቸስተር ዩናይትድ መሄዱን በጥር የዝውውር መስኮት ተመልክተን ነበር። አይደን ሄቨን ለምን ወደ ማንቸስተር ዩናይትድ እንደሄደ ሲጠይቅ ይህንን መልስ ነበር መስጠትም የቻለው። የማንቸስተር ዩናይትድ ዋናው ቡድን ውስጥ መግባት ለእኔ ቀላል እንደሆነ ተሰማኝ። እስካሁን ይህን ነገር እያደረግኩ እገኛለሁ። እዛም በመሄዴ ደስተኛ ነኝ ሲል ሀሳቡንም ሰጥቷል። ከአርሰናል የወጣበት ዋነኛ ምክንያት ይህ ነው ሲል ነው በትላንትናው ዕለት ሀሳቡን እንዲሁም ደግሞ ለማንቸስተር ዩናይትድ ግልጽ የተናገረው። ትሬቨር ቻሎባ ስለ ፍጻሜው ጨዋታ ይናገራል። ለሁለቱም ጨዋታ በምንዘጋጅበት መንገድ እንዘጋጃለን። ምንም ለውጥ የለም። ከዓለም ምርጥ ቡድን አንዱን መግጠም አስደሳች ይሆናል። እናም ለጨዋታው እጅግ በጣም ዝግጁ ነን ሲል ቻሎባ ይናገራል። በፍጻሜው ጨዋታ ፒኤስጂን የሚገጥሙት ትሬቨር ቻሎባ ሲናገር እንግዲህ በአሁን ሰዓት ላይ የአውሮፓ ቻምፒየንስ ሊግ አሸናፊ እንደሆኑ ይታወቃሉ። ነገር ግን እኛም ራሳችንን ማጠንከር ይገባናል። በዚህም ራሳችንን እናምናለን። ለፍጻሜው እጅግ በጣም ዝግጁ ነን ሲል ሀሳቡን ገልጿል። የተከላካይ ስፍራ ተጫዋች የሆነው ቻሎባ ኦፕታ የዓለም ክለቦች ዋንጫ የማሸነፍ ቅድመ ግምትን ለፒኤስጂ ሰጥቷል። ፒኤስጂ 64.42% የማሸነፍ እድል አለው ሲል 35.58% ደግሞ ቼልሲ ያሸንፋል ሲል ነው ሱፐር ኮምፒውተሩ መናገር የቻለው። ፒኤስጂ በዚህ ዓመት እንግዲህ እጅግ በጣም አስደናቂ አቋሙን ያሳየው በተለያዩ ውድድሮች ላይ መሆኑን ተመልክተናል። ያለፉትን ታላላቅ ጨዋታዎች እንግዲህ በ4-0 ወይም ደግሞ በ5-0 ውጤት ማሸነፉንም ነው መመልከት የቻለው። አትሌቲኮ ማድሪድ፣ ባየር ሙኒክ እንዲሁም ደግሞ ሪያል ማድሪድን በተመሳሳይ ውጤት ማሸነፉን ተመልክተናል። አንድም ጎል ሳይቆጠርበት ማለት ነው። ምናልባትም በፍጻሜው ጨዋታ ለቼልሲ ይህ ፈታኝ ሊሆን እንደሚችል ነው እየተገለጸ የሚገኘው። ፒኤስጂዎች እንግዲህ በርካታ ቦታቸው እጅግ በጣም እየተጠናከረ መሆኑ እየተገለጸ ሲሆን በተለይም የተከላካይ፣ የአማካይና የአጥቂ ስፍራቸው እንግዲህ መጠናከሩ እጅግ በጣም የሚያስገርም እንደሚሆን በርካቶችም ያነሳሉ።
ከማጥቃት በተጨማሪም እንግዲህ የመከላከል አቅማቸው የሚታይ ሲሆን አሽራፍ ሀኪሚ እንዲሁም ኑኖ ሜንዴዝ የመከላከል አቅማቸው የማጥቃት አቅማቸውን ለቲሙ እጅግ በጣም ጠቃሚ እንደሆነ የተገለጸ ሲሆን ቼልሲ በአማካይ ቦታ ላይ ምናልባት በነ ካይሴዶ ተጠቅመው እንግዲህ ይህንን አቋም ወይም ደግሞ ይህንን ነገር ሊቋቋም እንደሚችሉ በርካቶችም እያነሱ ይገኛሉ። የፍጻሜው ጨዋታ ምሽት 4 ሰዓት ላይ የሚካሄድ ይሆናል በእሁድ ዕለት። ሮድሪጎ ጎኤዝ በማንቸስተር ሲቲ መጫወት ይፈልጋል። ነገር ግን በክለቡ ስላለው ሚና እንዲሁም ደግሞ ፔፕ ከአንድ ዓመት በኋላ ከለቀቀ በኋላ ስለሚኖረው ጊዜ ማሰብ እንደሚፈልግ ነው ስካይ ስፖርት ይዞት የወጣው መረጃ የሚያሳየው። ሮድሪጎ በአሁን ሰዓት ላይ በሲቲ የመጫወት ከፍተኛ ፍላጎት አለው፣ ነገር ግን ከፔፕ በኋላ ያለውን ነገር ማሰብ ይፈልጋል ሲሉ እየገለጹ ይገኛሉ። ሮድሪጎ በ2023 ላይ ካርሎ አንቸሎቲ ደግሞ ፔፕ ጋርዲዮላ የዓለማችን ምርጥ አሰልጣኞች ናቸው፣ ምናልባትም አንድ ቀን ከፔፕ ጋርዲዮላ ጋር መስራት እፈልጋለሁ ሲል ሮድሪጎ ጌዥ ብራዚላዊ ተጫዋች መናገርም ችሏል። በአሁኑ ሰዓት ላይ እንግዲህ ከሪያል ማድሪድ ጋር ይለያያል ተብሎ እየተጠበቀ የሚገኘው ይህ ተጫዋች በሚቀጥለው ሳምንታት ድርድሮች ከሌሎች ክለቦች ጋር ሊያደርግም የሚችልበትም እድል ሰፍቷል። ማንቸስተር ሲቲ 25 ሚሊዮን ፓውንድ ለጀምስ ማካቲ ከሰጠው ግምት በታች ነው ብለው ያስባሉ። ምክንያቱም ፓልመር ለቼልሲ 40 ሚሊዮን ፓውንድ ሲሸጥ ለሲቲ ከተጫወተው በላይ ማካቲ ብዙ የፕሪሚየር ሊግ ጨዋታዎችን ለሲቲ አድርጓል። ማለትም ኮል ፓልመር ለሲቲ ከተጫወተው በላይ እንግዲህ ጀምስ ማካቲ ለማንቸስተር ሲቲ ወይም ደግሞ ለእንግሊዝ ፕሪሚየር ሊግ ላይ መጫወቱን ተከትሎ እንግዲህ ከዚህ ገንዘብ በላይ ይጠቀማሉ እያሉ ነው የሚገኙት። ኖቲንግሃም ፎረስቶች እንዲሁም ደግሞ ክሪስታል ፓላሶች ማካቲን ለማዛወር ካሰቡ የፕሪሚየር ሊግ ክለቦች መካከል ይጠቀሳሉ። ከ40 ሚሊዮን ፓውንድ በላይ ማውጣት ይጠበቅባቸዋል ሲል ስካይ ስፖርት በፉትቦል ገልጾ ይዞት መውጣትም ችሏል። ማንቸስተር ሲቲዎች ምንም እንኳን ሞርጋን ጊብስ ዋይትን ፈላጊ ሆነው ብቅ ቢሉም እንግዲህ ወደ ቶተናም መፈረሙ ትላንትና ይፋ ተደርጓል። በፉክክሩ ውስጥ የነበሩት ማንቸስተር ሲቲዎች በአሁኑ ሰዓት ላይ በቶተናም መበለጣቸውን ነው ፉትቦል ኢንሳይደር ይዞት የወጣው መረጃ የሚያሳየው። ዴይሊ ሜል እንደዘገበው ከሆነ ደግሞ ቦሩሲያ ዶርትመንድ፣ ኢንትራክት ፍራንክፈርት እንዲሁም ደግሞ ኖቲንግሃም ፎረስት አሁንም የማንቸስተር ሲቲውን ተጫዋች የሆነው ጄምስ ማካቲን ለማስፈረም ከሚፈልጉ ክለቦች ቀዳሚዎች ናቸው። በጣሊያን ከፍተኛ ሊግ ክለቦች መካከል ፊዮረንቲና፣ ሮማና አታላንታ ክለቦች ቢገኙም ሌሎች የእንግሊዝ ክለቦች ፍላጎታቸውን እያሳዩ እንደሚገኙ ነው እየተገለጸ የሚገኘው። ይህ ተጫዋች በክረምቱ ከማንቸስተር ሲቲ ይለቃል ተብሎም ይጠበቃል። ሞሐመድ ሳንጋራ ፔዤን በመልቀቅ ለማንቸስተር ሲቲ ፊርማውንም አኑሯል። ማንቸስተር ሲቲ ተጫዋቹን ሌሎች የአውሮፓ ክለቦች ተፎካክሮ አሸንፎ ማስፈረሙ ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። ይህ ታዳጊ በማንቸስተር ሲቲ ቤት ትላንትና ይፋ ፊርማውን ማኖሩን እየተገለጸ ሲሆን በልምምድ ሜዳ ላይም እየተገኘ መሆኑን ፋብሪዚዮ ሮማኖ እንዲሁ ማረጋገጥም ችሏል። ይህ ተጫዋች በአሁን ሰዓት ላይ የውሃ ሰማዮቹ ንብረት መሆን ችሏል። ጎንዛሎ ጋርሺያ ከዋናው ቡድን እንደሚቀላቀል ሁሉም ነገር ያሳያል። አሰልጣኝ ዣቪ አሎንሶ በቀጣይ ዓመት ለዋናው ቡድን ለረጅም ጨዋታዎች ሊጠቀምበት እንደሚፈልጉ ምንም ጥርጥር እንደሌለው ለሪያል ማድሪድ ቅርብ የሆነው ማርካ እየዘገበ ይገኛል። በዓለም ክለቦች ዋንጫ ላይ አራት ጎልና አንድ assist ማስመዝገብ የቻለው ጎንዛሎ ጋርሺያ በሚቀጥለው ዓመት እንግዲህ ሌላኛው የአጥቂ ስፍራ ይመራል ተብሎ የሚጠበቅ የሎስ ብላንኮቹም ተጫዋች ነው። ሊቨርፑል በሉዊስ ዲያዝ ሁኔታ ጥርጣሬም ገብቶለታል። በዚህም የተነሳ ሮድሪጎ ጉዌዥ በበኩሉ ከእንግሊዝ ፕሪሚየር ሊግ ክለቦች ጥያቄ ቢቀርብለትም ሊቨርፑል ድንገት ዲያዝን ካጣ ሮድሪጎ ጉዌዥን ለማስፈረም ከአርሰናል ፉክክር ውስጥ ሊገባ እንደሚችል ማርካ እየዘገበም ይገኛል። በአሁኑ ሰዓት ላይ ሁለት የእንግሊዝ ክለቦች እንግዲህ ይህን ብራዚላዊ ተጫዋች ይፈልጉታል። ሊቨርፑል እንዲሁም ደግሞ አርሰናሎች ይህን ብራዚላዊ የ24 ዓመት ተጫዋች የግላቸው ለማድረግ በሚቀጥለው ሳምንት ድርድር እንዲሁም ፉክክር ውስጥ እንደሚገቡ ማርካ ሌላው ያወጣው ዘገባ ያሳያል። ሌላኛው መረጃ ራውል አሴንሲዮ በዓለም ክለቦች ዋንጫ ወቅት የተሰጠው ግምገማ 0 ነው። ይህም ውድድር በአትሌቱ ብቻ ሳይሆን ከቡድኑ ጋር ስላለው የወደፊት ቆይታም በተጫዋቹ ላይ ከፍተኛ ጉዳት እንዲሁም ደግሞ ጥርጣሬ እንደሚያሳድር ነው ማርካ እየዘገበ የሚገኘው። ራውል አሴንሲዮ ባለፈው የውድድር ዓመት ጥሩ እንቅስቃሴ ማሳየት ቢችልም እንዲሁም ደግሞ በሪያል ማድሪድ ቤት ይቆያል ቢባልም በአሁኑ ሰዓት ላይ ብዙ ጥርጣሬዎችን ሊያነሱ እንደሚችሉ እየተገለጸ ሲሆን በአሁኑ ሰዓት ላይ ደግሞ ሪያል ማድሪዶች ምንም እንኳን ተጫዋቾችን አንገዛም ቢሉ እንግዲህ ከዓለም ክለቦች ዋንጫ በኋላ የተለያዩ ተጫዋቾች ይመጣሉ ተብሎ ይጠበቃል። አንደኛው እንግዲህ ኢብራሂማ ኮናቴ ከሊቨርፑል ሲሆን ሌላኛው ከመሃል ሜዳ ተጫዋች ፍላጎት እንዳላቸው ነው አሰልጣኝ ዣቪ አሎንሶ እያነሱም የሚገኙት። ሪያል ማድሪድ ተጫዋችን ለማስፈረም መስማማቱም እየተገለጸ ይገኛል። የላሊጋው ክለብ ሪያል ማድሪድ የግራ መስመር ተጫዋቹን አልቫሮ ካራሬስን ለማስፈረም ከቤኔፊካ ጋር መስማማታቸው ተገልጿል። ሪያል ማድሪድ ካራሬስን በቤኔፊካ ቤት ያለውን 50 ሚሊዮን የውል ማፍረሻ በመክፈል ለማስፈረም መስማማቷ ነው የተገለጸው። አልቫሮ ካራሬስ በሪያል ማድሪድ አካዳሚ የነበረ ሲሆን በፈረንጆቹ ከ2017 እስከ 2020 ለዋናው ቡድን ምንም አይነት ግልጋሎት ሳይሰጥ ማንቸስተር ዩናይትድን ተቀላቅሎ እንደነበረም የሚታወስ ጉዳይ ነው። ማንቸስተር ዩናይትድ ከዝውውሩ ባላቸው ኮንትራት መሰረት 8 ሚሊዮን ፓውንድ የሚያገኙም ነው የሚሆነው። ካራሬስ በቤኔፊካ ቤት 65 ጨዋታዎችን አድርጎ አምስት ጎሎችን አስቆጥሮ ስድስት ለግብ የሚሆኑ ኳሶችን ማቀበልም የቻለ ተጫዋች ነው።
ሌላኛው በሰበር መረጃ እንደሰማነው ከሆነ እንግዲህ ዲያሪዮ አስ ይዞት የወጣው መረጃ ሮድሪጎ ጎኤዝ በሪያል ማድሪድ መቆየት ይፈልጋል ሲል ነው ይዞት የወጣው መረጃ የሚያሳየው። ተጫዋቹ ፍላጎት አለው የመቆየት፣ ነገር ግን የመጫወትን ፍላጎት አለው። በዚህም የተነሳ ውዝግብ ውስጥ ገብቷል። በሚቀጥለው ሳምንታት ውስጥ የራሱን ውሳኔ ያሳልፋል ተብሎ ይጠበቃል። ሪያል ማድሪድ ውሳኔውን ለራሱ ሰጥቶታል፣ ማለትም ለተጫዋቹ። በዚህም የተነሳ ተጫዋቹ ልልቀቅ ካለም እንግዲህ ከ100 ሚሊዮን ዩሮ ጀምሮ ድርድር ሊያደርግ ይችላል። ሪያል ማድሪድ ይህን ተጫዋች ለመሸጥ እቆያለሁም ካለ ፍላጎቱ እንደሆነ ነው ዲያሪዮ አስ ይዞት የወጣው መረጃም የሚያሳየው። ዣቪ አሎንሶ ቡድኑ በግል እንጂ በህብረት እንደማይጫወት ችግሩ ይህ እንደሆነ አምኗል። ክለቡ ሪያል ማድሪድም አሁን ላይ በጥቂት ተጫዋቾች ego ተቆጥቷል። ክለቡ ተጫዋቹን አስቀምጦ ፍላጎታቸው ምን እንደሆነ፣ ምን እያሰቡና እየተመለከቱ እንደሆነ እንዲሁም ደግሞ በክለቡ መልኩ እስከ መቼ እንደሚጓዙ ጥያቄም ያቀርባል ሲል ማርካ ይዞት የወጣው መረጃም ያሳያል። አሰልጣኝ ዣቪ አሎንሶ እንደ ቡድን መጫወት ይፈልጋል፣ ነገር ግን የአንዳንድ ተጫዋቾች ego ሊያስቸግር እንደሚችል ነው እየተገለጸ የሚገኘው። ከእነዚህም መካከል እንግዲህ ቪኒሲየስ ጁኒየር እና ኪሊያን ምባፔ ዋነኞቹ መሆናቸውን ይገልጻሉ። በተቃራኒው በአሁኗ ሰዓት ደቂቃ እንግዲህ ከፋብሪዚዮ ሮማኖ የወጣው መረጃውን እንደሚያሳየው ከሆነ ሪያል ማድሪድ ሮድሪጎ ጎኤዝን ለመሸጥ እየተዘጋጀ እንደሆነ ፋብሪዚዮ ሮማኖ እየገለጸም ይገኛል። በሚቀጥለው ሳምንት ድርድር ውስጥ ይገባል ተብሎ የሚጠበቅ ሲሆን 100 ሚሊዮን ዩሮ ደግሞ የተጫዋቹ የመጀመሪያ መነሻ ዋጋ እንደሆነ እየገለጹም ይገኛሉ። ከዛ በኋላ ወደ ድርድር ይሄዳሉ ተብሎ እንደሚጠበቅ ነው ፋብሪዚዮ ሮማኖ እየገለጸም ይገኘው። ሉካ ሞድሪች ይናገራል። ለማድሪድ ሁሉንም እንደሰጠ ተጫዋች መታወስ እፈልጋለሁ ሲል ነው የተናገረው። የሪያል ማድሪዱ ታሪካዊ ተጫዋች ሉካ ሞድሪች አሁንም በሪያል ማድሪድ ደጋፊነቴ እቀጥላለሁ ሲል ከስንብቱ በኋላም ተናግሯል። የሪያል ማድሪድ ደጋፊ ለእኔ ያላቸውን ፍቅር መቼም አልረሳውም ያለው ሉካ ሞድሪች አሁንም በማድሪዲስታ መሆኔ ለዘላለሜ ይቀጥላል በማለትም ተናግሯል። የማይረሳ ረጅም ጉዞ ነበር። ሪያል ማድሪድ ቤቴ ነው፣ ሁሉንም ነገር ሰጥቶኛል። በቀሪው ሕይወቴ ላመሰግነው እኖራለሁ ሲል ነው ሉካ ሞድሪች የተናገረው። ሰዎች እኔን እንደ ጥሩ ሰውና እንደ ሁልጊዜም ለሪያል ማድሪድ ያለውን ሁሉ የሰጠ ተጫዋች አድርገው እንዲያስታውሱኝ እፈልጋለሁ ሲል ሉካ ሞድሪች የተናገረ ሲሆን ተጫዋቹ በቀጣይ የጣሊያን ሴሪዮን ክለብ ኤሲ ሚላንን የሚቀላቀልም ይሆናል። በትላንትናው ዕለት እንግዲህ በስንብት መልእክቱ ነው ይህን ነገር መናገር እየቻለው ሉካ ሞድሪች። የኤሲ ሚላን ጨዋታ በሌላ ሀገር ሊደረግ እንደሚችል እየተገለጸም ይገኛል። ኤሲ ሚላን እንዲሁም ኮሞ በ2026 የካቲት ወር ላይ የሚያደርጉት የጣሊያን ሴሪያ ጨዋታ ከሀገር ውጭ ሊደረግ መሆኑ ነው የተገለጸው። ጨዋታው ከሀገር ውጭ የሚደረገው ጨዋታው በሚደረግበት ዕለት ባለው የመርሃ ግብር መደራረብ ምክንያት መሆኑ ነው የተገለጸው። ጨዋታው በሚደረግበት ዕለት በሳንሲሮ የ2026 የኦሎምፒክ ጨዋታዎች መክፈቻ ስነ ስርዓት እንደሚካሄድም ተናግሯል። አሁን ላይ የጣሊያን እግር ኳስ ፌዴሬሽን ክለቦች ጨዋታውን ከሀገር ውጭ ለማድረግ ያቀረቡትን ጥያቄ ማጽደቁም ነው የተገለጸው። ጨዋታው አውስትራሊያ የሚካሄድ ከሆነ ከአውሮፓ ውጪ የተካሄደ በታሪክ የመጀመሪያው የአውሮፓ ሊግ ጨዋታም የሚሆን ይሆናል። በቀጣይ የፊፋ እንዲሁም የአውሮፓ እግር ኳስ ማህበር ፈቃድ እንደሚጠየቅ ነው እየተገለጸም የሚገኘው። ቶተናም ጊብስ ዋይትን ለማስፈረምም ተስማምቷል። የሰሜን ለንደን ክለቡ የሆነው ቶተናም ሞርጋን ጊብስ ዋይትን ከኖቲንግሃም ፎረስት ለመፈረም ማስማማቱ ነው ዘ አትሌቲክስ ይዞት የወጣው መረጃ የሚያሳየው። አዲሱ የቶተናም አለቃ ቶማስ ፍራንክ የእንግሊዛዊ አማካይ ሞርጋን ጊብስ ዋይት የረጅም ጊዜ አድናቂ መሆናቸው የተገለጸ ሲሆን ቶተናም አሁን ላይ በሌሎች ክለቦች የሚፈለገው ሞርጋን ጊብስ ዋይትን የግሉ ማድረጉ ነው በትላንትናው ዕለት የተገለጸው። የ25 ዓመቱ ሞርጋን ጊብስ ዋይት ከ3 ዓመታት በፊት ከወልቭስ ኖቲንግሃምን በመቀላቀል ባለፉት ዓመታት ጎልቶ መውጣት ከቻሉ የሊጉ ተጫዋቾች መካከል አንዱ ነው። ሞርጋን ጊብስ ዋይት በተጠናቀቀው የውድድር ዓመት ከኖቲንግሃም ቁልፍ ተጫዋቾች መካከል አንዱ ሲሆን ሰባት ጎሎችን አስቆጥሮ 10 ጎሎችን አመቻችቶ ማቀበል የቻለ የአማካይ ተጫዋች ነው። በአሁኑ ሰዓት ላይ በ2 ቀናት ውስጥ ሁለት ተጫዋቾችን ማስፈረም ችሏል አሰልጣኝ ቶማስ ፍራንክ። ፒየር ኤሚክ ኦባሜያንግ ወደ ማርሴይ ሊመለስም ይችላል። ጋቦናዊ የፊት መስመር ተጫዋች የሆነው ፒየር ኤሚክ ኦባሜያንግ ከሳውዲ አረቢያ ሊግ ለመልቀቅ መቃረቡ ነው የተገለጸው። ፒየር ኤሚክ ኦባሜያንግ ከሳውዲ አረቢያው ክለብ አልቃዲሲያ ያለውን ኮንትራት እንደሚያቋርጥም ተዘግቧል። የፈረንሳዊ ክለብ ማርሴይ በበኩሉ ትላንትና የቀድሞ ተጫዋቹ ፒየር ኤሚክ ኦባሜያንግን ወደ ቡድኑ ለመመለስ ማነጋገራቸው የተገለጸ ሲሆን ማርሴይ ተጫዋቹን የሚያስፈርሙት ከደሞዝ ክፍያው የሚቀንስ ከሆነ ብቻ መሆኑ ነው እየተዘገበም የሚገኘው። የአሜሪካ ሜጀር ሊግ ሶከር ክለብ የሆነው ኢንተር ሚያሚ ሮድሪጎ ዲፖልን ከአትሌቲኮ ማድሪድ ለማስፈረም በንግግር ላይ መሆናቸው ተገልጿል። አርጀንቲናዊ አማካይ ሮድሪጎ ዲፖል በአትሌቲኮ ማድሪድ ቤት እስከሚቀጥለው ዓመት ክረምት የሚያቆይ ኮንትራት ያለው ሲሆን ኢንተር ሚያሚ ተጫዋቹን ለረጅም ጊዜ ሲፈልግ የቆየ ሲሆን አሁን ላይ ከክለቦች የዓለም ዋንጫ መሰናበቱን ተከትሎ ተጫዋቹን ለማስፈረም ማሰባቸው ነው የተገለጸው። የ31 ዓመቱ ሮድሪጎ ዲፖል በአትሌቲኮ ማድሪድ ቤት 187 ጨዋታዎችን ሲያደርግ 14 ጎሎችን አስቆጥሮ 26 ጎሎችን አመቻችቶ ማቀበል የቻለም ተጫዋች ነው። በአሁኑ ሰዓት ላይ በሀገሩ ልጅ የሆነውን እንግዲህ ከሊዮኔል ሜሲ ጋር የመጫወት ፍላጎት እንዳለው እየተገለጸ ሲሆን ወደ አሜሪካ በማቅናት ከኢንተር ሚያሚ ጋር እንግዲህ የሚስማማ መሆኑ ነው እየተገለጸም የሚገኘው።
እጅጉን የተወደዳችሁና የተከበራችሁ የአሁኑ ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። የዛሬ የአሁን ስፖርት የጠዋት ፕሮግራሞቻችን ይህንን ይመስላሉ። በከሰዓት ፕሮግራሞቻችን እስከምንገናኝ ድረስ ግን ቻው ቻው፣ መልካም ጊዜ፣ መልካም ውሎ እንዲሆንላችሁ ነው የምንመኝላችሁ።